ቅዱሳን በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ጌታን ከልብ እናመሰግናለን። ሰሞነ ሕማማትን ከጀመርን ጠዋትም ሆነ ማታ እነሆ አራተኛ ቀን ዕለተ ሮብ። ምናልባትም ለመጀመሪያ ጊዜ እንግዳ የሆናችሁ ካላችሁ ሰሞነ ሕማማት በሚል የጌታ ኢየሱስ ክርስቶስን የመጨረሻዎቹ 7 ቀናት ከማርቆስ ወንጌል አብረን ማጥናት ጀምረናል። ዛሬ አራተኛው ቀን ሮብ ላይ ደርሰናል እና ዛሬ አብረን የምናየው ሰሞነ ሕማማት ዕለተ ሮብ Spy Wednesday ይባላል። ይህ ስሙ የተሰጠበት ዋና ዓላማ ከጌታ ደቀ መዝሙር ከ12ቱ አንዱ የነበረው የአስቆሮቱ ይሁዳ ኢየሱስ ክርስቶስን አሳልፎ ለመስጠት የተማከረበት፣ ተደብቆም ወደ ካህናት ሄዶ የተዋዋለበት ጊዜ ነው። ስለዚህ ይህንን አስመልክቶ ኢየሱስን ለመካድ ፕላን ያደረገበት ጊዜ ስለሆነ Spy Wednesday ተብሏል። ዛሬ በዕለተ Wednesday የተከናወነው ሁለት ነገር ነው። በአብዛኛዎቹ በ7 ቀናቶቹ ብዙ ካልተከናወነባቸው ቀናቶች መካከል አንዱ Wednesday ነው። አንዳንድም የመጽሐፍ ቅዱስ አዋቂዎች በ Wednesday እንዳውም አርፎ ነው ዋለ የሚሉት፣ ግን ማርቆስ እንደጻፈልን ስናይ ሁለት ነገሮችን አብረን እናያለን ዛሬ ማለት ነው። የመጀመሪያው በዕለተ ረቡዕ የተደረገው የመጀመሪያው ነገር አንዲት ሴት ይላል የማርቆስ ወንጌል፣ የሌላ ወንጌሎች ደግሞ ማርያም ይሏታል። ማርያም በገንዘቧ የኢየሱስ ክርስቶስን እግር ሽቶ የቀባችበት ቀን ነው። ማርቆስ 11 ቁጥር 1 ላይ እንዲህ ይላል። ፋሲካና የቂጣ በዓል ሊከበር 2 ቀን ሲቀረው የካህናት አለቆችና ጸሐፍት ኢየሱስን የሚይዙበትና የሚገድሉበትን ዘዴ ይፈልጉ ነበር። ሆኖም ሕዝቡ አመጽ እንዳያነሳ በበዓሉ ሰሞን መሆን የለበትም ይባባሉ ነበር። እርሱም በቢታንያ በለምጻሙ ስምዖን ቤት በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ ውድ የሆነ ንጹሕ የናርዶስ ሽቶ የተሞላበት የአልባስጥሮስ ቢልቃት ይዛ መጣች። ቢልቃጡንም ሰብራ ሽቶውን በራሱ ላይ አርከፈከፈችው፣ አፈሰሰችው። እጅግ አስገራሚ የሆነ ንጽጽር ነው ሮብ ዕለት አብረን የምናየው። መጀመሪያው ይቺ ሴት ኢየሱስ ክርስቶስን እጅግ ውድ የሆነ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት የአንድ ዓመት ደሞዝ የሚሆን ገንዘብ ነው የዛን ቀን ለጌታ ኢየሱስ ክርስቶስ ሰብራ ያፈሰሰችው። ብዙ የተደረገላት ናት። ብዙ የተማረች ሴት ናት። እግዚአብሔር ብዙ ቸርነትና ምሕረት ያደረገላት ናት። ስለዚህ ጌታ ኢየሱስ ክርስቶስ ከመሞቱ በፊትም እግዚአብሔር መገለጥን ሰጥቷት ነው ኢየሱስ ክርስቶስ እንደተናገረው ተዋት፣ ለመቃብሬ ቀን ነው የቀባችኝ እንደሚል እና በጎ የሆነ መልካም የሆነ አድራጎትን አደረገች። ይሁን እንጂ ከኢየሱስ ክርስቶስ በቀር ደቀ መዛሙርቱ እንኳን ሳይቀሩ በስራዋ እጅግ እንደነቀፏት እናያለን። የሚቀጥለው ቁጥር 4 ላይ እንዲህ ይላል። በዚያም ከነበሩት አንዳንዶቹ በድርጊቱ ተቆጥተው እንዲህ ይባባሉ ነበር፣ ሽቱ ለምን በከንቱ ይባክናል? ከ300 ዲናር በላይ ተሽጦ ገንዘቡ ለድሆች መሰጠት ይቻል ነበር። ሴትየዋንም ነቀፏት። ኢየሱስ ግን እንዲህ አላቸው፣ ተዋት፣ ለምን ታስቸግሯታላችሁ? መልካም ነገር አድርጋልኛለች። ድሆች ምንጊዜም ከእናንተ ጋር ናቸው፣ በፈለጋችሁት ጊዜ ልትረዷቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እሷ ማድረግ የምትችለውን ያህል አድርጋለች። ለመቃብሬ እንዲሆን ሰውነቴን አስቀድማ ቀብታለች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማንኛውም ስፍራ እሷ ያደረገችው መታሰቢያ ሆኖ ይነገርላታል። ጌታ የተመሰገነ ይሁን። ኢየሱስ ያደረገላትን በማየት ማንም ያላደረገለትን ውድ ነገር አደረገች። 300 ዲናር፣ በጊዜው አንድ ዲናር የአንድ ቀን ደሞዝ እንደሆነ ይነገራል። እና 300 ዲናር ማለት almost የአንድ ዓመት ክፍያ ነው። እቺ ሴት ግን ሰበረችና ኢየሱስ ክርስቶስን ቀባች። ደቀ መዛሙርትም አንዳንዶች ይሄ ጥፋት ለምንድን ነው? ዮሐንስ ሲጽፍ በጣም አስገራሚ የሆነ መገለጥን ነው ያመጣው። ይሄንን የተናገረው ይሁዳ ነው። ደግሞ ለድሆች አዝኖ ሳይሆን ራሱ ሌባ ስለነበረ ነው ብሎ የይሁዳን ሌብነት አጋልጧል። እና ዛሬም በዘመናችን ለኢየሱስ ክርስቶስ በሚደረግ ነገር ብዙ ሰዎች ተቀናቃኞች ይኖራሉ። ለምን ይሄ ሆነ የሚሉ ይኖራሉ። ነገር ግን እግዚአብሔር ያደረገላቸው ነገር ከልብ የሚረዱ ከዚህም በላይ ብናደርግለት እሱ ለእኛ ካደረገው ነገር ሲወዳደር ምንም አይደለም። ከጥቂት ጊዜ በኋላ፣ እንዳውም ዛሬ ሮብ ነው፣ ከ2 ቀን በኋላ የፋሲካ በዓልም ነበር እንደሚል ኢየሱስ ክርስቶስ ሊሞት ነው። ውድ የሆነውን ሕይወቱን ሊሰጥ ነው። አልተረዱትም፣ አልገባቸውም። እና ድሆች ሁሌ ከእናንተ ጋር ናቸው፣ እኔ ግን አብሬያችሁ አልኖርም ስለሚሞት ነው። በጣም የሚገርመው ቁጥር 9 ላይ እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት ጊዜ እቺ ሴት ያደረገችው ነገር ይወራል። አሁንም እያደረግን ያለነው ይሄንን ነው። ስለ ክርስቶስ ሞትና ትንሣኤ ስናወራ ስለዚች ሴት ይወራል፣ ስለዚች ሴት ይነገራል። በዘመናት መካከል በክርስቶስ ኢየሱስ ወንጌል ላይ ድርሻ ያላቸው ሰዎች፣ ሕይወታቸውን ኑሯቸውን የሰጡ ሰዎች እንዲህ ናቸው። ስለ እኔ ስለ ወንጌል ሕይወቱን፣ ኑሮውን፣ ትዳሩን የተወ በዚህ ምድር 100 እጥፍ በሚመጣው ደግሞ የዘላለም ሕይወትን የማይቀበል ማንም የለም። እና ይቺ ሴት ወንጌል በተነገረ ቦታ ሁሉ ስሟ ይነሳል እግዚአብሔር ስለፈቀደ። በጣም የሚገርመው ይቺ ሴት ካደረገችው ተቃራኒ የሆነው በዛን ቀን ደግሞ እናያለን። ይሁዳ፣ ይቺ ሴት በገንዘቧ እግዚአብሔርን አገለገለች። ይሁዳ ደግሞ በገንዘቡ ኢየሱስን አሳልፎ ሰጠ። በገንዘብ ምክንያት ለመስጠት ተስማማ። ምዕራፍ 14 ቁጥር 10 ላይ እንዲህ ይላል። ከዚህ በኋላ ከ12ቱ አንዱ የሆነው የአስቆሮቱ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ። እነሱም ይህንን ሲሰሙ ደስ አላቸው፣ ገንዘብም ሊሰጡትም ቃል ገቡለት። ስለዚህም እርሱ አሳልፎ የሚሰጥበትን ምቹ ጊዜ ይጠባበቅ ነበር። በጣም ማርቆስ እነዚህን ሁለቱን ታሪኮች በተከታታይ ያመጣው እንድናወዳድረው ነው። እቺ ሴት ለጌታ ኢየሱስ ክርስቶስ ያላትን ሁሉ ስትሰጥ፣ ይሄ ወንድ ደግሞ ይሄ ተከታይ ደግሞ ኢየሱስ ክርስቶስን በገንዘብ አሳልፎ ለመስጠት የተስማማበት ሌሊት ነው እና ምቹ ጊዜ ይጠብቅ ነበር። እቺ ሴት በተሰጣት ጊዜ ኢየሱስ ክርስቶስን አመለከች፣ አከበረች፣ አገለገለች። ይሄ ሰው ደግሞ በተሰጠው ጊዜ ኢየሱስ ክርስቶስን አሳልፎ ለመስጠት እንዳው ምቹ ጊዜ ይፈልግ ነበር። ዛሬም በዘመናችን እንዲህ ነው። ለጌታ ለኢየሱስ ክርስቶስ ሰዎች reaction ኣቸው እንደዚህ ነው የምናደርገው። ወይ ጌታን የሚያመልኩ፣ የሚቀበሉ፣ የሚከተሉት አምላክነቱን የተረዱ አሉ። በሌላ በኩል ደግሞ የኢየሱስ ክርስቶስን የሚያሳድዱ፣ የክርስቶስን ተከታዮችን የሚያሳድዱ፣ እንደገናም ደግሞ በቅዱሳን ላይ ብዙ መከራ የሚያደርሱ ሰዎች አሉ። እንድናወዳድር ነው። በሁለቱ መካከል ያለውን ነገር እንድናወዳድር ነው። ምዕራፍ 14 ቁጥር 10 ላይ እንዲህ ይላል። ከዚህ በኋላ ከ12ቱ አንዱ የሆነው የአስቆሮቱ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ። እነሱም ይህን ሲሰሙ ደስ አላቸው፣ ገንዘብ ሊሰጡለት ቃል ገቡለት። ስለዚህም እርሱን አሳልፎ የሚሰጥበት ምቹ ጊዜ ይጠባበቅ ነበር። ይሄ ምቹ ጊዜ ደረሰለት። ኢየሱስ ክርስቶስን አሳልፎ ሰጠ። ለዚህ ነው Spy Wednesday የተባለው። ምቹ ጊዜ የሰለለበት ጊዜ፣ ኢየሱስ ክርስቶስን አሳልፎ መቼ እንደሚሰጠው የተከታተለበት ጊዜ ነበር። ይሁን እንጂ በዚህ ቀን ውስጥ ደግሞ ጌታን ከልቧ በንጽህና ያመለከችዋለን። ከየትኛው ወገን ነን? ዛሬ የሕማማት የመካከለኛው ቀን ረቡዕ ነው። በዚህ ቀን ስለ ጌታ ኢየሱስ ክርስቶስ ስናስብ ልናመልከው ልንኖርለት ይገባል። ከሰማነው ነገር ዋናው ቁም ነገር እንደ ይሁዳ ኢየሱስ ክርስቶስን ለምድራዊ ጥቅም አሳልፎ ከመስጠት ይልቅ እንደ ማርያም ሁለንተናችንን ለኢየሱስ ክርስቶስ አሳልፈን እንስጥ። ለጌታ የምንሰጥና የምንሰጥ ከሆነ ይሄ ወንጌል በሚነገርበት ቦታ ሁሉ ከክርስቶስ ታሪክ ጋር የእኛም ታሪክ ይነሳል። ይሄ ማለት የዘላለምን ሕይወት እናገኛለን። ለዚህ ወንጌል ራሳችንን ከሰጠን በሚቀጥለው ዘመን ከሞት በኋላ ባለው ሕይወት ከክርስቶስ ኢየሱስ ጋር ከዘላለም እስከ ዘላለም አብረን እንኖራለን። ጌታ የተመሰገነ ይሁን። አጭር ጸሎት አድርገን እንጨርሳለን። አምላካችን እግዚአብሔር ሆይ ከልብ የሆነ ከነፍስ የመነጨ ምስጋና ላንተ እናመጣለን። ሕይወታችንን ስናይ አምላካችን ሆይ እባክህን ያረክልንን እያሰብን እንደዚች ሴት በፊትህ የምናመልክህ፣ የምንሰጥህ ብቻ ሳይሆን የምንሰጥ፣ ምንም ነገር ላንተ የምንቆጥበው ሳይኖር በሁለንተናችን፣ በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን፣ በፍጹም አእምሯችን አንተን የምንወድ እንድታደርገን እንለምንሃለን። ክብር ታላቅነት ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታ የተመሰገነ ይሁን። ነገ በዕለተ ሐሙስ እስክንገናኝ በያላችሁበት ደህና ቆዩን። ቸር ይግጠመን።